መንግስት ዋና ተጠሪ አቶ ማሾ ኦላና እዚህ ስቱዲዮ ይገኛሉ። ከእሳቸው ጋር ቆይታ እናደርጋለን። አቶ ማሾ እንኳን ደህና መጡ።
አመሰግናለሁ። እንኳን ደህና ቆያችሁ።
እስቲ በቀዳሚነት የምናነሳሉት እንግዲህ የ2017 በጀት ዓመት እቅድ አፈጻጸም ዛሬ ተገምግሟል። የበጀት ዓመቱ ስኬታማ እንደነበር ነው የተነገረው። ይህ ስኬታማነቱ እንደምታው ምንድን ነው?
ዛሬ የ2017 የእቅድ አፈጻጸም በምክር ቤቱ ቀርቦ በሚገባ ውይይት ተደርጎበታል። የምክር ቤት አባላትም ጥያቄ አንስቶበታል። እንግዲህ እዚህ ላይ ያየነው ዛሬ ከ2013፣ 14፣ 15 ጀምሮ ለውጦች አሉ። የልማት ስራዎች ተሰርቶ ህዝቡን ተጠቃሚ ያደረገበት አግባብ አለ። የ2017ን ከነኚህ ዓመታት ልዩ የሚያደርግባቸው ጉዳዮች አሉ ማለት ነው። በሁሉም መስክ መሰረታዊ የሆኑ ለውጦች የመጣበት ዓመት ነው። በክብርት ከንቲባ በሪፖርቱ ላይ የቀረበው፣ በምክር ቤት አባላትም እውቅና የተሰጠው ሰፊ የሆኑ የልማት ስራዎች የተሰሩበት ዓመተ ምህረት ነው ብሎ መውሰድ ይቻላል። ይሄ ውጤት እንዲመጣ ካስቻሉት ጉዳዮች፣ አስቻይ ጉዳዮች አንዱ አንደኛ የተቋም ግንባታ ላይ መሰረታዊ ስራዎችን በመስራት የከተማ አስተዳደሩ ውጤታማ የሆነ ስራ ሰርቷል። የተቋም ግንባታ ማለት ለሁሉም መሰረት የሆነው በአደረጃጀት፣ በአሰራር፣ በሰው ኃይል፣ በቴክኖሎጂ አጠቃቀም ምቹ የስራ ቦታዎችም ምቹ ከማድረግ አንጻር ሰፊ ስራዎች በመስራት አመራሩ ከላይ እስከታች ተደራጅቶ እስከ ታችኛው መዋቅር ድረስ ከፍተኛ የሆነ ርብርብ በማድረግ የህዝቡን ተጠቃሚነት ማረጋገጥ በሚያስችል መንገድ ስራዎች ተሰርተዋል ማለት ነው። ይሄ የተቋም ግንባታ ሰፊ ለውጦችን አምጥቶበታል። ከዚህ በፊት ከአገልግሎት አሰጣጥ ሲነሳ የነበሩ ችግሮችን በመሰረታዊነት እየቀየረ ያለበት አግባብ አለ ማለት ነው። ወደ 247 የሚሆኑ አገልግሎቶች digitalize ተደርጓል። ለአገልግሎት አሰጣጥ ከፍተኛ ሚና የተጫወተው አንዱ ይሄኛው ነው። ሁለተኛ፣ በዚህ ምክንያት አገልግሎት አሰጣጥ ከዚህ ከነበረው ሁኔታ ስናነጻጽር በፍጥነትም በተደራሽነትም በቅልጥፍናም ከፍተኛ ለውጥ አምጥተዋል ማለት ነው። እሱ ብቻ አይደለም፣ ብልሹ አሰራርና ሌብነት ላይ የመጣ ለውጥ ቀላል የሚባል አይደለም። በከተማ አስተዳደሩ ከዚህ በፊት በቅሬታ መልክ ከነዋሪ ሲነሱ የነበሩ ችግሮች አንዱ በመሆኑ ማለት ነው። ይሄ በማሳያው አንስተን ብናየው ከብልሹ አሰራር አንጻር አመራር፣ ባለሙያ፣ ከጉቦ ጋር የሚያያዙ ጉዳዮች በርካታ ጊዜያት ሲነሱ የነበሩ ችግሮች ናቸው። በዚህ ዓመት አመራር ብቻ አይደለም፣ ባለሙያ ብቻ አይደለም፣ ጉቦ ሰጪ አካላትም እንዲጠየቅበት እንዲማርበት የተደረገበት አግባብ አለ ማለት ነው። ስለዚህ በዚህ በ2017 እቅድ አፈጻጸም ላይ ከነኚህ ችግሮች አንጻር ወደ 4000 የሚሆኑ አመራሮች፣ ባለሙያዎች እስከ ታችኛው ድረስ ተገልጋይም ጭምር እርምጃ ተወስዶበት ለቀጣይ መሰረት ሊጥል በሚችል የአገልግሎት አሰጣጣችን እንዲሳለጥ በሚያግዙ መልክ በምክር ቤቱ ላይ በሰፊ ተነስቶ የጋራ መግባባት የተደረሰበትና ለቀጣይ ተስፋ የሚሰጡ ስራዎች መሆናቸውን በሚገባ ያሳየ ነው ብሎ መውሰድ ይቻላል ማለት ነው። አንድ ይሄ ነው። ሁለተኛ፣ በከተማ አስተዳደሩ በርካታ ሰው ተኮር ስራዎች ተሰርተዋል። ሁሉም ስራዎች ሰው ተኮር ናቸው። ከዛ አንጻር በርካታ ሊቆጠሩ የሚታዩ የሚዳሰሱ ነዋሪው እውቅና ሊሰጥ የሚችልባቸው አጋጣሚዎች አሉ ማለት ነው። የተወሰኑ ጉዳዮችን እናንሳ። ከኑሮ አንጻር ለህዝቡ እፎይታ ይሰጣል ተብሎ በርካታ ስራዎች ተሰርቷል። አንደኛው ወደ 26 ምገባ ማዕከላት አቅመ ደካሞችን፣ የሀገር ባለውለታ የሆኑ ሰዎችን እና ለኑሯቸው የተቸገሩ ማህበረሰብ ክፍልን ለማገዝ ተብሎ ወደ 26 ምገባ ማዕከላት ተገንብቶ ወደ 36 ሺህ የሚሆኑ ነዋሪዎች ከዚህ እየተጠቀሙ ነው። ትልቅ የሰው ተኮር ስራ ከሚባሉ አንዱ ይሄ ነው ማለት ነው። ይሄም በቀን አንድ ጊዜ ይመገባሉ። ሁለተኛ ከ840 ሺህ በላይ የሚሆኑ ተማሪዎች በቀን ሁለት ጊዜ የሚመገቡበት አግባብ አለ። ይሄ ለቤተሰብ ትልቅ እፎይታ አምጥቷል። የምክር ቤት አባላትም ለዚህ እውቅና ሰጥቷል። ነዋሪም እውቅና ሰጥቷል። በክብርት ከንቲባ ሪፖርትን በሰፊው ተዳስሷል ማለት ነው። ይሄ ትልቅ እምርታ ነው። ይሄ ምገባ ማድረግ ብቻ አይደለም፣ በተማሪዎች ላይ ያመጣው ለውጥ አለ። የስድስተኛና የስምንተኛ ክፍል ፈተና የ2017ን ስናይ ለውጥ እየመጣበት ነው። ተስፋ ሊሆኑ የሚችሉ ጉዳዮችን በግልጽ እያየናቸው ነው በየትምህርት ቤቶቹ ማለት ነው።
ስለዚህ የምገባ ማዕከል ላይ ትኩረት የተሰጠበት አግባብ አንዱ ዝም ብሎ ሰው ተመግቦ እንዲሄድ ብቻ ሳይሆን ትኩረታቸው በትምህርታቸው ላይ፣ በዲሲፕሊናቸው ላይ፣ ነገ ሀገር ተረካቢ ለሆኑ ዜጎች ላይ ከብልጽግና እይታም አንጻር ትኩረት ተደርጎ እየተሰራበት ያለና ለውጥና ውጤት እያመጣበት ያለን አንዱ ማሳያ ነው ተብሎ ይወሰዳል። ይሄ ብቻ አይደለም። ከ17 ቢሊየን በጀት ከበጀት አንጻር ከ17 ማን ነው ከ14 ቢሊየን ብር በዚህ ዓመት ለተለያየ ህብረተሰብ ድጎማ ተደርጓል። በትራንስፖርት ላይ ማለት ይቻላል፣ በጤና መድን ላይ ማለት ይቻላል፣ ዳቦ አቅርቦት ላይ ማለት ይቻላል፣ መሰረታዊ የሆኑ የፍጆታ ምግቦች ላይ ከፍተኛ የሆነ ድጎማ ተደርጓል ማለት ነው። ይሄ ከኑሮ ጫና አንጻር ለነዋሪ ከፍተኛ እገዛ አድርጓል። ስለዚህ ከተማ አስተዳደሩ በ2017 ከዚህ አንጻር የሰራቸው ውጤቶች፣ ስራዎች ውጤቱ በተጨባጭ ውጤት እያመጣ መሆኑን ያሳያል ማለት ነው። ይሄንን አነሳን እንጂ በርካታ ከፕሮጀክት ማለት ከፕሮጀክቶች ጋር አያይዘንም ማንሳት እንችላለን። ሁሉም ስራዎቻችን፣ ሁሉም ተግባሮቻችን ከሰው ተኮር ጋር የተያያዙ ጉዳዮች ናቸው። ፕሮጀክት ብቻ ወስደን ስናይ ወደ 15960 የሚሆኑ ፕሮጀክቶች በዚህ ዓመት ተሰርቶ ለአገልግሎት ውሏል ማለት ነው። እነኚህ ትልልቅ ፕሮጀክቶች እንዳሉ፣ ሜጋ ፕሮጀክቶች እንዳለ ሆኖ ከነኚህ ጋር የሚደመሩ ወደ 15960 የሚሆኑ ፕሮጀክቶች አንዳንዶቹ በአጭር ጊዜ ተሰርቶ ለአገልግሎት የሚሰጡ፣ አንዳንዶቹ በመካከለኛ ጊዜ ተሰርቶ ለአገልግሎት ብቁ የሆኑ፣ አንዳንዶቹ ደግሞ በዚህ ዓመት ተጠናቆ ለአገልግሎት የሚሆኑ በርካታ ፕሮጀክቶች ለሀገር ምሳሌ ሊሆን የሚችል ከፍተኛ ጊዜ ቆጣቢ የሆኑ፣ ጥራታቸው የተጠበቀ፣ ከወጪ አንጻርም ወጪን ከመቀነስ አንጻር ከፍተኛ ሮል ያላቸው ፕሮጀክቶች ተሰርቶ ውጤት አምጥተዋል የሚለውን ነገር መውሰድ ይቻላል። ይሄ እንግዲህ ዝም ብሎ የሆነ ነገር አይደለም። የገቢ አሰባሰብ ስርዓታችን ከአመት ወደ አመት እያደገ መጥቷል። በዚህ አመት 233 ቢሊዮን የሚሆን ገቢ ሰብስበዋል ከተማ አስተዳደሩ። ይሄ ሁሉ የሚውለው ለነኚህ አሁን ላላቸው ፕሮጀክቶች ነው። ለነኚህ አሁን ላላቸው ለድጎ መታገዝ ላለባቸው የህብረተሰብ ክፍሎች ነው። ለነኚህ ላላቸው ለመሰረተ ልማቶች ናቸው። ለነኚህ ላልናቸው ለከተማና ለነዋሪው የመቀየር እሳቤ ተይዞ ለተነሳ እቅድ መሰረቱ የገቢ አሰባሰብ ስርዓት አመራሩ በየደረጃ ያለው አመራር፣ ባለሙያ፣ even ነዋሪው ራሱ በፈቃደኝነት በጊዜው ገቢ አስገብቶ ከዛ ተጠቃሚ ለመሆን ያደረገው ጥረት የሚመሰገን ነው ማለት ነው። ይሄንን በምስጋና መልክ ክብርት ከንቲባም በሪፖርታቸው ላይ በውይይት ጊዜ ሲያቀርቡ ነው የነበረውና ይሄ ትልቅ ለውጥ ነው ብሎ መውሰድ ይቻላል። ይሄ እንግዲህ ከ233 ቢሊዮን የሚባለው ገቢ ከአምናው ጋር ስናነጻጽር 57% እድገት አሳይቷል። ይሄ እድገቱን አሳየ እንጂ በሚቀጥለው ዓመት የሚያሳየን ምንድን ነው? በሰፊ እንድንሰራበት አመራሩ አሁን በጀመረው commitment የገቢ ስርዓቱን አጠናክሮ የሚሄድበት ከሆነ በተለይ ከዚህ ከገቢ ጋር ተያይዞ ከክብርት ከንቲባ ጀምሮ በበላይነት የዚህ የገቢ አሰባሰብ ስርዓትን የሚመሩ ስለሆነ 2018 ላይ በዚህ ልክ የምንሄድ ከሆነ የህብረተሰቡን የማልማት ፍላጎት የሚመልስ ስራ መስራት የሚያስችል መሆኑ የዛሬውን የሪፖርት ግምገማችን እንድምታ ይሄንን ያሳያል። አንድ ይሄ ነው ማለት ነው። ሁለተኛ ከኮሪደር ልማት ጋር ተያይዞ ያለው ነው። ኮሪደር ልማት ላይም ሰፊ ውይይት ተደርጎ ምክር ቤቱ ሲያደንቅ ነው የዋለው። In fact ምክር ቤት ብቻ አይደለም፣ ነዋሪ ይሄንን የኮሪደር ልማት የማያደንቅ ነዋሪ የለም፣ የማያደንቅ የሀገሪቱ ክፍል የለም፣ የማያደንቅ ጎረቤት ሀገር የለም፣ የአፍሪካ ሀገራት የሉም። ብዙዎቹ ያደንቃሉ። በዓለም ደረጃም ደግሞ የሚያደንቁ አካላት አሉ። ከፍተኛ በሀገራችን የሚኖሩ ትልልቅ የሚባሉ ተቋማትን ይህንን ሳያደንቁ የሚያልፉ የሉም። የሀገር መሪዎች በተለያየ ጊዜ በተለያየ አጋጣሚ እዚህ ሲመጡ የማደንቅ የለም ማለት ነው። ይሄ ከሁሉም በላይ ደግሞ የከተማ ነዋሪና የሀገራችን ሕዝብ ይህንን በግልጽ ያውቃል።
መልካም፣ እንግዲህ ለነኚህ ለተገኙ ውጤቶች የምክር ቤት አባላት ድጋፍና ክትትልስ እንዴት ይገለጻል?
ስለዚህ እነኚህ ጉዳዮች በጣም መሰረታዊ የሆኑ ለውጦች አምጥቷል። ኮሪደሩ ከተማን ቀይሯል። የከተማ ገጽታ በሚገባ ቀይሯል። የከተማ ገጽታ ብቻ አይደለም፣ አገራችን ተወዳዳሪ እንድትሆን አድርጓል። ውበቷ እንዲጨምር አድርጓል። የገበያ ትስስር ጨምሯል። በርካታ ከዚህ በፊት ያልተለመደና ያላወቅናቸው ጉዳዮችን ይዞ መጥተዋል። በረከትን ይዞ መጥተዋል ማለት ነው። ስለዚህ ይሄ ስራ እንዲሳካ ከምክር ቤት ብቻ አይደለም፣ ነዋሪው የራሳቸው ድርሻ አላቸው። በተለያየ ደረጃ ያሉት አስፈጻሚ አካላት የራሳቸው ድርሻ አላቸው። ምክር ቤቱም በራሱ role ከፍተኛ role ተጫውቷል። ክትትልና ቁጥጥሩን አጠናክሮ ቀጥሏል። ክትትልና ቁጥጥር ብቻ አይደለም፣ በጉብኝት ወቅትም የሚያቸው ጉዳዮች እየለየ፣ እየገመገመ፣ ከተቋማት ጋር እየተነጋገረ፣ feedback እየሰጠ፣ መታረም ያለባቸው ጉዳዮች በጊዜ እንዲታረሙ፣ ለልማት መዋል ያለባቸው ጉዳይ ለልማት እንዲውሉ፣ ውስንነቶች ደግሞ በጊዜ እንዲታረሙ ከማድረግ አንጻር ምክር ቤት የራሱ የሆነ ድርሻ አለው ማለት ነው። ይሄ በ supervision ሊሆን ይችላል፣ በመስክ ምልከታ ሊሆን ይችላል፣ በጋራ ግምገማ ሊሆን ይችላል፣ በጉብኝት ወቅት የሚታዩ ጉዳዮችን በመለየት ሊሆን ይችላል። ለአስፈጻሚ አካላት ሊያግዝ በሚችል፣ ብልጽግናን ሊያረጋግጥ በሚችል፣ የከተማን ነዋሪ ተጠቃሚ ሊያደርግ በሚችል መንገድ የአዲስ አበባ ከተማ ምክር ቤት የራሱን ድርሻ እየተወጣ ነው ያለው። የአዲስ አበባ ከተማ አስፈጻሚ አካላት በየደረጃ እስከ ታችኛው መዋቅርም ሌት ተቀን በትልቅ commitment እየገመገመ፣ እየተከታተለ፣ እየደገፈ፣ የሁሉም አካላት ባለድርሻ አካላት ክትትልና ድጋፍ አንድ ላይ ተደምሮ ምንፈልጋትን የከተማ ለውጥ፣ የምንፈልጋትን ብልጽግና ሊያመጣ በሚችል መንገድ እየተሰራ ያለ መሆኑ ከዛሬ ውሎ ከምክር ቤቱ በተነሱ ጉዳዮችም አይተናል። በጋራም የጋራ ተደርጓል ማለት ነው።
እናመሰግናለን አቶ ማሾ ኦላና እዚህ ስቱዲዮአችን ተገኝተው ለሰጡን ሰፋ ያለ ማብራሪያ። መልካም ምሽት ይሁንልዎት።
ስለጋበዛችሁኝ እኔም በጣም አመሰግናችኋል።